የብልጽግና መንግስት በጦርነትና በስርዓት አልበኝነት ያጎበጠውን የጎንደር ከተማ ማህበረሰብ ለድጋፍ ሰልፍ ማስወጣቱ ተነገረ። በቅማንት የግፍ ታሳሪዎች ላይ የሚደረገው አሻጥር ዛሬ መቀጠሉ ተሰማ። ጠቅላይ ሚኒስትሩ ተቃዋሚ ፓርቲዎችን ሰብስበው ህወሓት ህጋዊ የፓርቲ ፈቃድ ሳይወስድ ጉባኤ የሚያካሂድ ከሆነ ወደ ግጭት ልንገባ እንችላለን ማለታቸው ትክክል አይደለም ሲሉ የህወሓት ሊቀመንበር ተናገሩ። በኦሮሚያ ክልል ደራ ወረዳ ታጣቂዎች በፈጸሙት ጥቃት ንጹሐን ተገደሉ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የብልጽግና መንግስት በጦርነትና በስርዓት አልበኝነት ያጎበጠውን የጎንደር ከተማ ማህበረሰብ ለድጋፍ ሰልፍ ማስወጣቱ ተነገረም። የጎንደር ከተማ የማዕከላዊ ጎንደርና የክልሉ ካድሬዎች ከፌዴራሉ የብልጽግና መንግስት ጋር ራሳቸው የጻፉትን መፎክር አስይዘው ለድጋፍ ሰልፍ ያስወጡት የጎንደር ከተማ ማህበረሰብ ጠቅላይ ሚኒስትራችን አብይ አህመድ ያመጡልንን ልማት እንደግፋለን እንዲል አድርገውታል። የጎንደር ከተማ ልማት ቁልቁል እንዲወርድ ያደረጉትና በከተማው የተጀመሩ የልማት ፕሮጀክቶች ከተጀመሩ ከ10 ዓመታት በላይ ሆኗቸው ሳይፈጸሙ እንዲያረጁ ያደረጉት የትላንት ኢህአዴግ የዛሬ ብልጽግና ካድሬዎች የፌዴራል መንግስቱ ተቋርጠው የነበሩ የከተማዋን ልማት ፕሮጀክቶች በማስቀጠሉ ለመንግስት እውቅና እንሰጣለን የሚል መፎክር በህዝቡ በኩል እንዲሰማ ሲያደርጉ መዋላቸው ተሰምቷል። ጎንደር ከተማን ከታሪክና ልማት ማዕከልነት አውርደው የነውጥና የዜጎች ማረጃ ያደረጉት የአማራ ክልል ካድሬዎች ከተማዋን በምጣኔ ሀብት አሽመድምደው ጠፍ ከተማ ያደረጓት እነርሱ ራሳቸው ሆነው እያለ በተለመደው የካድሬ ቅጥፈት ህብረተሰቡን እየቀለዱበት ይገኛሉ። ጎንደር ከተማን የቅማንቶች የስቃይ ማዕከል አድርገው ወገኖቻችን በግፍ እያስገደሉና አስገድደው እያስደፈሩም ከተማዋ ልማት ልማት ሳይሆን ሞት ሞት እንድትሸት ያደረጓት የአማራ ጽንፈኞች በፈጠሩ ስርዓት አልበኝነትና ውንብድና የከተማው ባለሀብቶች ወደ አዲስ አበባ እንዲሰደዱ ማድረጋቸውን በተመለከተ ጃኖ ቅማንት ሚዲያ ሲዘግብ መቆየቱም አይዘነጋም። የልማት አርበኛውን አቶ ካሴ ጥሶንና ባለሀብቱን አቶ ባዩ ማንደፍሮን በጠራራ ፀሐይ አሳግተው በቅማንትነታቸው ምክንያት ያስገደሉት የክልሉና የከተማው ካድሬዎች ዛሬ ላይ ናቸውን በጨው አጥበው ልማት ልማት የሚል መፎክር እያሰሙ ናቸው ያሉን የቅማንት መብት ተሟጋቾች ከተማው የምትለማው ከእነዚህ የልማት ነቀርሳ የሆኑ የሁለት መንግስት ካድሬዎች ስትጸዳ ብቻ ነው ብለዋል። ከ2012 ዓ.ም መስከረም ወር ጀምረው በከተማው ልማት ላይ ከፍተኛ አስተዋጽኦ የነበራቸውን የቅማንት ባለሀብቶች ሙሉ በሙሉ በሚባል ደረጃ አፈናቅለውና ንብረታቸውን ዘርፈው ያሳደዱት ከተማውን የሚመሩት የአማራ ጽንፈኞች ዛሬም ከተማዋ እንዴት እንደከሰረችና በምጣኔ ሀብት እንዴት እንደተሽመደመደች እውነታውን ከመናገር ይልቅ የመንግስት ድጋፍ ሰልፍ በሚል ህዝቡን እያንገላቱት ነው ሲሉ በርካቶች አስተያየታቸውን ሰጥተዋል። ሀገር በነውጥና በሽለላ የምትገነባ የሚመስለው የአማራ ክልል የካድሬዎች መንጋም በአንድ ወቅት በማህበራዊ ሚዲያ ወጥቶ መሳሪያን ጠልጥሎ መዞር መፎከርና መሸለል ባህላችን ነው እያለ አውዳሚነትንና ነውጠኝነትን በሰበከበት አንደበቱም መንግስት ለሰላም እያሳዩ ያለውን ቁርጠኝነት እንደግፋለን የሚል መፎክር በቀበሌ ቤት ለሚኖሩና በካድሬዎቹ አስይዞ የተሰለፈው የድጋፍ ሰልፍ ሆድ ሲያውቅ ዶሮ ማታ ነው ተብሏል። በሰልፍ የሚለማ ክልል የለም ሲሉ ሀሳባቸውን የሚያጋሩ ወገኖች በበኩላቸው የብልጽግናው መንግስት ክልሉን ወደ ሰላም ለማምጣት አበክሮ ካልሰራ በስተቀር እየወደመ ያለው የጎንደር ልማትም ሆነ የሀገሪቱ ችግር ወደ ከፋ ሁኔታ መሄዱ አይቀሬ ነው ሲሉ አሳስበዋል። በቅማንት የግፍ ታሳሪዎች ላይ የሚደረገው አሻጥር ዛሬ መቀጠሉ ተሰማም። የቅማንትን ህዝባዊ ጥያቄ ለማፈን ለ10 ዓመታት ያክል ሲንደፋደፍ የቆየው ጽንፈኛው የአማራ መንግስት በጎንደር ወህኒ ቤት አጉሮ በተንዛዛ የፍርድ ሂደት የሚያሰቃያቸውን የቅማንት ጥያቄ አስተባባሪ ኮሚቴ አመራሮችና አባላት ላለመልቀቅ ዛሬም ሴራውን አጠናክሮ መቀጠሉ ተሰምቷል። አቃቢ ሕግ አሉኝ ያላቸውን ምስክሮች አቅርቦና የሰነድ ማስረጃዎችን አስይዞ በመጨረሱ ለሰኔ 26 ቀን 2016 ዓ.ም በ126 ተከሳሾች ላይ ብይን እንደሚያስተላልፍ ሲጠበቅ የነበረው የአማራ ክልል ጠቅላይ ፍርድ ቤት ጎንደር ተዘዋዋሪ ምድብ ችሎት ትላንት አርብ ለሶስተኛ ጊዜ ባካሄደው ችሎት ብይን ለመስጠት መቸገሩን ገልጾ ለመጪው አርብ ቀጠሮ መስጠቱን የፍርድ ቤት ምንጮቻችን ገልጸዋል። ፍርድ ቤቱ ብይን ለመስጠት ተቸግሬያለሁ የሚለው ተከሳሾችን የሚያስቀጣ አንዳች ወንጀል ስላላገኘና በነፃ እንዳያሰናበት ከብልጽግናው ካድሬ ማስጠንቀቂያ ስለተሰጠው መሆኑን የውስጥ የመረጃ ምንጮቻችን አመላክተዋል። እጁን በቅማንት ንጹሐን ደም የታጠበው የአማራ ጽንፈኛ ካድሬና አበራ አለማየሁ የሚመሩት የባንዳ ቡድን ኮሚቴው ከወንጀል ነፃ ሆኖ ከተለቀቀ በእውነተኛ ፍርድ እነርሱም ወንጀለኛ መባላቸውና መጠየቃቸው ስለማይቀር ጉዳዩን በያዙት ዳኞች ላይ ጫና ከመፍጠር አልፎ እስከ መግደል የደረሰ ሙከራ እያደረጉ መሆናቸው ታውቋል። ያለአንዳች ወንጀል በሐሰት ክስ በግፍ ታስረው የዋስትና መብታቸው የተነፈገውን የቅማንት ኮሚቴ አመራሮችና አባላት ላለመልቀቅ የተለያዩ የፍርድ ቤት ማጓተቻ መንገዶችን እየተጠቀሙ ናቸው የሚሉት የታሳሪ ቤተሰቦች ፍርድ ቤቱ በገጠመው የሴራ አካሄድ በመጪው አርብ ሐምሌ 26 ቀን 2016 ዓ.ም የተቀጠረውን ብያኔም ቢሆን ሰበባ ሰበብ ተጠቅሞ ለሌላ ቀን እንደማያስተላልፈው ምንም አይነት ዋስትና የለም ብለዋል።
መንግስትና ስርዓት አልባ በገንዘብ ከከሰሩ የአማራ የፍርድ ቤት ዳኞችና የፍትህ ተቋማት ፍትህ መጠበቅ ባይቻልም በትዕግስት ጉዳዩን መከታተልና የሚፈጠረውን ሁኔታ ተከትሎ የሚሰራውን ተግባር መከወን ያስፈልጋል ሲሉ የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ገልጸዋል። የቅማንት ኮሚቴ የተከሰሰበት ምንም ውሃ የማይቋጥርና አንዳች ማስረጃ ያልቀረበበት መሆኑን እያወቀም ለሁለት ተከታታይ ዓመታት ምስክር ሲያሰማ የቆየው ፍርድ ቤቱ ዛሬ ደግሞ በየትኛውም ዓለም የፍርድ ቤት ታሪክ ታይቶ በማይታወቅ መልኩም ብይን ለመስጠት ተቸግሬያለሁ እያለ ፍትህን እያጓደለበት ያለው ተግባሩ እጅግ አሳፋሪ ነው ተብሏል። ኮሚቴውን በፈጠሩት የሐሰት ክስ ከ3 ዓመታት በላይ በወህኒ ቤት አጉረው ያስቀመጡት የአማራ ጽንፈኞችና ተላላኪ ባንዳዎቻቸው ኮሚቴው ከመለቀቁ በፊት ቅማንቱን በፋኖ ታጣቂ ለማስወደም አቅደው ስራ መጀመራቸውም እየተነገረ ይገኛል። በወገራ ቅማንቶችና በጎንደር ከተማ የገጠር ቀበሌዎች በሚኖሩ ቅማንቶች ላይ በፋኖ ውጊያ ያስከፈተው የባንዳው ቡድን ራሳቸውን በተከላከሉ አርሶ አደሮች ላይ እየዛተ መሆኑን የመረጃ ምንጮቻችን ተናግረዋል። ሰሞኑን በድባ ደፈጫ ቅማንቶች ላይ በፋኖ ታጣቂ የተሞከረው የጽንፈኝነት ጥቃት የተቀነባበረው በእናበራ አለማየሁና ታደገ አወቀ አመራር ሰጭነት መሆኑንም በርካቶች ይስማሙበታል። ጠቅላይ ሚኒስትሩ ተቃዋሚ ፓርቲዎችን ሰብስበው ህወሓት ህጋዊ የፓርቲ ፈቃድ ሳይወስድ ጉባኤ የሚያካሂድ ከሆነ ወደ ግጭት ልንገባ እንችላለን ማለታቸው ትክክል አይደለም ሲሉ የህወሓቱ ሊቀመንበር ተናገሩ። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዛሬ በሰጡት ጋዜጣዊ መግለጫም ፓርቲያቸው እንደ አዲስ ይመዘገባል መባሉንም እንደማይቀበሉት ገልጸዋል። ህወሓት እንደ አዲስ ፓርቲ አይመዘገብም፣ የጠቅላይ ሚኒስትሩ ንግግር ትክክል እንዳልነበረም በማግስቱ ደብዳቤ ልከናል፣ ፓርቲያችንም ወደ ነበረበት እንዲመለስ ተስማምተናል ብለዋል ዶክተር ደብረጽዮን። የህወሓቱ ሊቀመንበር ዛሬ ሐምሌ 20 ቀን 2016 ዓመተ ምህረት በትግረኛ በሰጡት መግለጫም በፕሪቶሪያው ስምምነት መሰረት በትዕግስትና በመስዋዕትነት እየሰራን እያለም ጠቅላይ ሚኒስትር አብይ አህመድ ባዘጋጁት ኮንፈረንስ ላይ ስለ ህወሓት በተናገሩት ጉዳይ የተሰማንን ቅሬታ ገልጸናል ብለዋል። ጠቅላይ ሚኒስትሩ ህወሓት በምርጫ ቦርድ ሳይመዘገብ ጉባኤ ካካሄደ ወደ ጦርነት እንገባለን በማለታቸው ማግስት ወደ አዲስ አበባ አቅንተው በጉዳዩ ላይ በአካል ከአብይ አህመድ ጋር መወያየታቸውን የገለጹት ዶክተር ደብረጽዮን በእኛ አቋም ወደ ጦርነት የምንገባበት ምንም ምክንያት የለም ሲሉም ተደምጠዋል። የህወሓትን የቀደመ እውቅና በመመለስ ጉዳይ ከሚመለከታቸው አካላት ጋር ከዚህ ቀደም መወያየታቸውንና እውቅናው መዘግየት እንዳልነበረበት ያነሱት ሊቀመንበሩም ህወሓት እንደ አዲስ የሚመዘገብበት ምንም አይነት ምክንያት የለም፣ ድርጅታችን ወደ ቀደመ እውቅናው መመለስ የትግላችን አካል ነው ሲሉም ጠንከር ያለ ሀሳብ ሰንዝረዋል። ዶክተር ደብረጽዮን አክለውም ህወሓትን የቀደመ እውቅናውን ለመመለስ አዲስ የወጣው አዋጅ እንደማይመለከታቸውና ስረዛው እንዲነሳላቸው በደብዳቤ መጠየቃቸውን ገልጸዋል። በተለይም ጠቅላይ ሚኒስትሩ ህወሓት በምርጫ ቦርድ ሳይመዘገብ ጉባኤ ካካሄደ ወደ ግጭት እንገባለን ባሉበት ጉዳይ በአካል በተገናኙበት ወቅት መወያየታቸውን የገለጹት የፓርቲው ሊቀመንበር የህወሓት ህጋዊነት በሚቀጥሉት 2 ሳምንታት ሊመለስ ይችላል የሚል እምነት እንዳላቸውም ጠቁመዋል። የድርጅቱ ሊቀመንበር ዛሬ የሰጡትን መግለጫ ተከትሎ የህወሓት እውቅና በቅርቡ የሚመለስ ከሆነና መደበኛ ጉባኤውን ካካሄደ የገጠመውን ውስጣዊ ችግር ፈትቶ ወደ ነበረበት አቋሙ ሊመለስ እንደሚችል ብዙዎች እምነት አላቸው። በኦሮሚያ ክልል ደራ ወረዳ ታጣቂዎች በፈጸሙት ጥቃት ንጹሃን ተገደሉ። በሰላሌ ዩኒቨርሲቲ የዩኒቨርሲቲ መግቢያ ፈተና ሲወስዱ የነበሩ የ12ኛ ክፍል ተማሪዎችም ወደ ቤተሰቦቻቸው የሚመለሱበት መንገድ እንዳጡ ተነግሯል። በኦሮሚያ ክልል ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ፈጽሞታል በተባለው ጥቃት 3 ንጹሃን ሲገደሉ ሌሎች በርካታ ሰዎች መቁሰላቸውና ንብረት መውደሙም ታውቋል። ጥቃቱን የፈጸሙት የአማራ ታጣቂዎች መሆናቸውን የዘገበው አዲስ ስታንዳርድ አሁንም በሁለቱ ክልሎች አዋሳኝ አካባቢዎች ከፍተኛ ስጋት እንዳለ አመላክቷል። በአካባቢው የደራ አማራ ርስት አስመላሽ ኮሚቴ የሚል ቡድን ተቋቁሞ የተለያዩ ህገወጥ እንቅስቃሴዎችን እያደረገ መሆኑም ታውቋል። ከሁሉም የሚያዋስኗቸው ክልሎች ጋር የርስት ጥያቄ እያነሱ ግጭት በመፍጠር የሚታወቁት የአማራ ልሂቃን በአካባቢው የታጠቀ ኃይል ጭምር አስገብተው ጥቃት ሲያስፈጽሙም ይስተዋላል። በሌላ በኩል የ12ኛ ክፍል መልቀቂያ ፈተናን ለመፈተን ወደ ሰላሌ ያቀኑ ከ400 በላይ ተማሪዎች ፈተናውን ቢያጠናቅቁም በአካባቢው ባለ የጸጥታ ችግር ምክንያት ወደ መጡበት መመለስ እንዳልቻሉ በርካታ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። ተማሪዎች በየቀኑ ተነሱ ወደ ቤታችሁ ልትሄዱ ነው ተብለው ከተነሱ በኋላ እንደገና ዛሬ ችግር አለ መሄድ አትችሉም እንደሚባሉም ገልጸዋል። በተለይም ከደራ ወደ ፊቼና ሌሎችም አካባቢዎች የሚወስደው መንገድ በተለያዩ ጊዜያት የኦሮሞ ነጻነት ሰራዊት፣ የመንግስት ኃይሎችና የአማራ ፋኖ ታጣቂዎች እየተፈራረቁ ውጊያ የሚያካሂዱበት ቀጠና በመሆኑ ለተማሪዎች መመለስ ትልቅ እንቅፋት እንደሆነ ተመላክቷል። ተማሪዎች ፈተናው ካለቀ በኋላ ዩኒቨርሲቲ ውስጥ መቆየታቸው በውሃ፣ በምግብ እጥረትና በአልባሳት እጦት እየተቸገሩ መሆናቸውንም ተናግረዋል። የአካባቢው ባለስልጣናት ይህ ችግር እንዲፈታ ተደጋጋሚ ጥያቄ ቢቀርብላቸውም ኃላፊነት መውሰድ እንዳልፈለጉና አጥጋቢ ምላሽ መስጠት እንዳልቻሉ ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።